ኢትዮጵያውያን ለማይቀረው ጦርነት እየተዘጋጀች ሲሆን የጠቅላዩ የሰሞኑ የፓርላማ ንግግር ብዙዎችን እያነጋገረ ይገኛል። ጦርነት አንፈልግም፣ የማይቀር ከሆነ ግን እንደዚህ በፊቱ ቀላል አይሆንም በማለት ዛቻ የተቀላቀለበትን የሰላም ጥሪ ለተቀናቃኞቻቸው አቅርበዋል። በኢትዮጵያ ሰሜናዊ ክፍል በተለይም በፌዴራል መንግስት፣ በፋኖ ሚሊሻ እና በህወሓት ቅሪቶች መካከል እየጨመረ ያለውን ውጥረት አሁንም ተባብሶ ቀጥሏል። ከእነዚህም ኃይሎች በስተጀርባ ኤርትራ በዝግታ ወደ ኢትዮጵያ ጉዳይ እጇን ማስገባቷ በቀጠናው አሳሳቢ ስጋት እየፈጠረ ነው። እስካሁን ምንም አይነት ቀጥተኛ ጦርነት ባይታወጅም የውክልና ጦርነትና ክልላዊ ውጥረት መባባስ ሁኔታዎችን በፍጥነት እየታዩ ነው። ይህ የደህንነት ስጋት የቀጠናው ጉዳይ ብቻ አይደለም፣ በአፍሪካ ቀንድ ውስጥ የጂኦፖለቲካዊ ትልቅ ቀውስን ያዘለ ጥቁር ደመና እንጂ። በዛሬው መሰናዶው ጉዳዩ በዝርዝር እንመለከታለን። የዛሬ 3 ዓመት ገደማ በትግራይ ክልል በተደረገው ጦርነት ወቅት አጋሮች የነበሩት ኤርትራና ኢትዮጵያ ዛሬ ወደ ባላንጣዎች ከመሆን በላይ በደፈጣ እየተያዩ ነው። በወቅቱ አንድ ሆኖ ሁለቱ መንግስታት እንደ ታሪካዊና የህልውና ስጋት በህወሓት ቡድን ላይ ዘምተው ነበር። የኤርትራ ወታደሮች ከኢትዮጵያ ፌዴራል ኃይሎች ጋር በመሆን በሰሜን ወደ ትግራይ ገብቶ ግልጽ የሆነ ጥቃት በታጠቁ ሰላማዊ ዜጎችም ጭምር ደርሷል። በተለይም ለ10 ዓመታት የዘለቀው ቂም በአሰቃቂ ሁኔታ ሴቶችን በመድፈር እና ህፃናትን በመግደል ጭምር ለቁጥር ለሚያዳግቱ ጅምላ ጭፍጨፎችን በማድረግ የበቀል ጥማቸውን በደም ጎርፍ አርክተዋል። ይህ ሁሉ ሲሆን ወዶ ይሁን በሁኔታዎች ተገዶ የኢትዮጵያ መንግስት ተባባሪ ነበር ወይስ ማስቆም አልቻለም ነበር? ከዚህ በኋላ እንደ አውሮፓውያን አቆጣጠር በ2022 ከፕሪቶሪያ ሰላም ስምምነት በኋላ የኢትዮጵያና ኤርትራ ወዳጅነት በአስደናቂ ሁኔታ ተቀየረ። ድርድሩ ሀገራዊ በመሆኑ ኤርትራን ያገለለ ነበር። ከድርድሩ በኋላ ጉዳዩ ቅር ቢያሰኛቸውም ወታደሮቻቸውን ከኢትዮጵያ ድንበር እንድታስወጣ በኢትዮጵያ መንግስታት የተጠየቀች ሲሆን በትግራይ ተፈጽሟል በተባለው አሰቃቂ የጦርነት ወንጀሎችም ዓለም አቀፍ ውግዘትን ደርሶባታል። የኢትዮጵያ መንግስት በትግራይ ክልል ካሉ ኃይሎች ጋር ሰላም መፍጠሩ ለኢትዮጵያ የዲፕሎማሲያዊ ውድቀት ብቻ አልነበረም፣ ይልቅ በመንግስት ስልታዊ ክህደት እንደተደረሰባቸው ቆጥራለች። በምላሹ አስመራ በኢትዮጵያ ውስጥ ያላትን ተጽዕኖ ባልተለመደ መንገድ ለመቀየር መርጣለች። ዋናው ስትራቴጂ በኢትዮጵያ ውስጥ ያሉ ታጣቂዎች ወይም ጸረ መንግስት አካላትን በመደገፍ በተለይም የፋኖ ኃይሎችን በአማራና በትግራይ ተገንጣይ የህወሓት አካላት ጋር በህብረት በማድረግ ኢትዮጵያውያንን ዳግም ለመበቀል እንቅስቃሴ ላይ ትገኛለች። ይህ ህብረት ዓላማው ለየቅል ነው። የጋራ ጠላት የላቸውም። ከላይ ለሚመለከታቸው በጋራ አንድን ጠላት የሚዋጉ ቢመስልም በሀገር ውስጥ ያሉት ታጣቂዎች ስልጣን ወይም ልዩ ጥቅም የሚፈልጉና ከገዢው መንግስት ጋር ቅሬታ ያላቸው ናቸው። በተቃራኒ ኤርትራ በዋናነት ከኢትዮጵያ መንግስት ጋር ሳይሆን ከኢትዮጵያን ጋር ነው ችግሯ። ኢትዮጵያ ሰላም ያስጨንቃታል። ለዚህ ነጻነቷን ካወጀችበት ቀን አንስቶ ዛሬም ድረስ የኢትዮጵያን ጠላቶችን ከምትባለው ቀንሳ ታስታጥቃለች። ጉዳዩ ውስብስብ ነው። የፋኖ ኃይል በትግራይ ግጭት ወቅት ከፌዴራል ኃይሎች ጋር በጥምረት ሲሰራ ነበር። ነገር ግን ግጭቱ ከበረደ በኋላ መንግስትን በመቃወም የአማራ ህዝብ ጥቅም አግልሏል በማለት ወንጅሏል። በምዕራብ ትግራይ ያለው አሻምነት እንዲሁም ሌሎች የአማራ ህዝብ ይገባኛል ጥያቄ ያለበት አካባቢ በኦሮሚያና በትግራይ ላይ የፌዴራል መንግስት አድሏዊነት ተፈጽሞበታል የሚል ቅሬታን ያሰማል። በዚህም አላበቃም። የፋኖ ታጣቂዎች በግጭት ወቅት ከመንግስት የተቀበሉትን ትጥቅ አልፈታም በማለት ለመንግስት ትጥቅ መንግስት ላይ ጥቃትን ከፍቷል። ከዚህ ጊዜ ጀምሮ ፋኖ ይበልጥ ተደራጅቶ በመንግስት የጸጥታ ኃይሎች ላይ ያነጣጠረ ጥቃትን በመሰንዘር በአማራ ክልል አንዳንድ አካባቢዎች የጦር ሰፈሮችን በማቋቋም እንዲሁም የፌዴራል መንግስቱን እየተዋጋ ይገኛል። ይህ ሁሉ ሲሆን ለሰራዊት መቋቋሚያ የኤርትራ ድጋፍ ዋናው ሚና እንደሚይዝ ይነገራል። በመንግስት በይፋ የተረጋገጠ ነገር ባይኖርም በርካታ የፖለቲካ ተንታኞች ዘንድ ኤርትራ ድንበር ተሻጋሪ የሎጂስቲክ እገዛ፣ የጦር መሳሪያዎችና የጥይት አቅርቦት ለፋኖ ኃይል እንደምታቀርብ ይታመናል። በኤርትራ ድንበር አቅራቢያ ያሉ የቀድሞ የኢትዮጵያ የስለላ መኮንኖች ጨምሮ የኤርትራ ታጣቂዎች በአማራ ክልል እየተንቀሳቀሱ መሆናቸውን ፍንጭ ሰጥቷል። የአስመራ ዓላማ ግልጽ ነው። ኢትዮጵያውያንን ማወክ እና ምንም አይነት የተረጋጋ ሰላም እንዳይፈጠር በተለይም የቀይ ባህርን ወይም ደግሞ የክልላዊ ኃይልን በተመለከተ ሀገራዊ አቋሟ እንዳይኖራትን መስራት ነው። በህወሓት ውስጥ ያለው መከፋፈል ለኤርትራ ሌላ እድልን ከፍቷል። በእርግጥ ከጦርነቱ በኋላ ህወሓት የቀድሞ ወታደራዊ አቋሟን አጥቷል። ነገር ግን የውስጥ መከፋፈል አዲስ የፖለቲካና የደህንነት ክፍተቶች እየተፈጠረ ይገኛል። የፕሪቶሪያ ስምምነት በትግራይ በጌታቸው ረዳ የሚመራው ጊዜያዊ አስተዳደር በፌዴራል ደረጃ እንዲቋቋም ቢደረግም ሁሉም የህወሓት አካላት የሰላም ስምምነቱን አልተቀበሉም። እንደ አውሮፓውያን አቆጣጠር በ2024 መገባደጃ ላይ እንደ አዲግራት ያሉ ከተሞች በመቆጣጠር ተቃዋሚዎቹ ቡድኖችን መታየት እንዲሁም በመንግስትና በህወሓት ውስጥ ውሳኔ የተቋቋማቸው ጊዜያዊ አስተዳደር በግልጽ ተቃወሙ። ኤርትራ እንደዚህ የህወሓት ቡድኖች በድብቅ እየደገፈች ግጭቱን ማቀጣጠል ጀመረች። ሆኖም ድጋፉን እያደረገች ያለው በዓላማና በርዕዮተ ዓለም መመሳሰል ሳይሆን ኢትዮጵያውያንን በትግራይ ስትበታተን ለማየት ነው። በዋናነት የአስመራ ፍላጎት ሁለት ነው። በኢትዮጵያውያን ጠንካራ የተዋሃደ መንግስት እንዳይፈጠር እንዲሁም የውስጥ አለመረጋጋት ተጠቅማ ለድንበር የበላይነትን ማረጋገጥ። በእርግጥ ይህ ጥረት አዲስ አይደለም። ለተወሰነ ደረጃ ቢሳካላትም ኢትዮጵያን መበተን ግን እኩያዋን ኢትዮጵያን መበተን እንኳን ለኤርትራ ለምዕራባውያኑ ቀላል አይደለም። በተለይ በአሁኑ ጊዜ ኢትዮጵያውያን የውትድርና አቅሟን ከመቼም ጊዜም በላይ ባጎለበተችበት ይበልጥ ዋጋ ያስከፍላታል። ጠቅላይ ሚኒስትር አብይ አህመድ በፓርላማ ንግግራቸው ግጭት እንደማይፈልጉና ግን የማይቀር ሆኖ እንደገና ቢነሳ እንደ ቀድሞ ጦርነቶች ተራራ መያዝ ሳይሆን በዘመናዊ ሰው አልባ ድሮኖች እንደሚሆን አስጠንቅቋል። ይህ በኢትዮጵያ የወታደራዊ ስትራቴጂ ውስጥ ትልቅ ለውጥን ያሳያል። ኢትዮጵያውያን ከዚህ በኋላ በእግረኛ ጦር ዘመቻ ሳይሆን ሰው አልባ የአየር ላይ ጦርነቶች፣ ኢላማዎቹን የጠበቁ ጥቃቶች ላይ ከፍተኛ መዋለ ንዋይ በማፍሰስ አቅሟን ገንብታለች። ከነዚህ ውስጥ የቱርክ ባይራክታር TB2 አውሮፕላኖችን እና የኢራን መሃጀር 6 ሰው አልባ አውሮፕላኖች፣ የቻይናን ዊንግ ሎንግ 2 ሞዴሎች ተጠቃሾች ናቸው። እነዚህ ዘመናዊ መሳሪያዎች በአማራ ክልል የፋኖ ኃይሎች ላይም እንዲሁ በትግራይ ጦርነት ወቅት በጥቂቱ ተግባራዊ የተደረጉ ሲሆን ኤርትራም ሆነ ሌሎች የውስጥ ኃይሎች ጥቃቱን የሚከላከሉበት ምንም ቴክኖሎጂ እንደሌላቸው አሳይቷል። ይህ የቴክኖሎጂ ለውጥ በመሬት ላይ የሚደረሰውን ጉዳት የሚቀንስና አፋጣኝ እርምጃ ለመውሰድ አቅምን ይጨምራል። በተለይ እንደ ሰሜን ወሎ ወይም ዋግምራ ባሉ አስቸጋሪ ቦታዎች ላይ የሰላማዊ ዜጎችን ሞት በመቀነስ ኢላማውን የጠበቀ ጥቃት ለማድረግ ይረዳል። ይሁን እንጂ የድሮን ጦርነት በአጭር ጊዜ ውስጥ የጠላትን እንቅስቃሴ ሊገታ ቢችልም በታጣቂ ኃይሎች የሚደርስ የፖለቲካ ቀውስ አያስቀርም። በተለይ ከፖለቲካዊ መፍትሄ ጋር ካልተጣመረ የዜጎች ቅሬታ ሊያባብስ ይችላል። አሁን ግጭቱ መከሰቱን ማስቀረት ካልተቻለ የት ሊሆን እንደሚችል መረዳት አስፈላጊ ነው። አሁን ግጭቱ መከሰቱን ማስቀረት ካልተቻለ የት ሊሆን እንደሚችል መረዳቱ አስፈላጊ ነው። ከቅርብ ጊዜ ወዲህ በተለያዩ የአማራና ትግራይ አካባቢዎች መጠነኛ የጦርነት ምልክቶች እያሳዩ ሲሆን በአማራ ክልሎች የፋኖ ተዋጊዎች በሰሜን ወሎና ጎጃም ገጠራማ አካባቢዎች እንደተቆጣጠሩ ተናግረዋል። መንግስት በተለያየ መንገድ እንቅስቃሴውን ለመግታት ቢሞክርም በክልሉ አሁንም አለመረጋጋት አለ። በሌላ በኩል በትግራይ ምስራቃዊ ክፍል የህወሓት ተገንጣይ ቡድኖች ጊዜያዊ መንግስትን እየተገዳደሩ ይገኛሉ። በተለይም የኤርትራ ድንበር ከተሞች አዲግራትና ዛላምበሳ ወታደራዊ ቀጠና ከመሆኑ ሰነባብተዋል። በዚያም የኤርትራና የኢትዮጵያ ድንበር እንደገና ጦርነትን ሊቀሰቅስባቸው የሚችሉ ቦታዎች ናቸው። በተለይም ኤርትራ እጇን መሰብሰብ ከሆነ፣ ተሳትፎቿን ካሰፋች ወይም እነዚህን አካባቢዎች ከተሻገረች በቀጥታ ከባድ ግጭትን ሊያስከትል ይችላል። የኤርትራ አካሄድ ኢትዮጵያን ለማሸነፍ አይደለም፣ ምክንያቱም ይህ እንደማይሆን ዓለም ያውቃል። ነገር ግን ኢትዮጵያ እንደገና የቀይ ባህር ተጠቃሚ እንዳትሆን ማስተጓጎል ነው። የውስጥ ታጣቂዎች በመጠቀም ኢትዮጵያን መረጋጋት ማሰናከልና የኢትዮጵያን የቀይ ባህር ወደቦችና ምጽዋን ወይም አሰብን ያሉትን እንዳትጠቀም ማገድ ነው። የጠቅላይ ሚኒስትር አብይ አህመድ ዓለም አቀፋዊ ተሰሚነት በመናድ የኢትዮጵያን እድገትን ማክሸፍ ነው። እንዲሁም ከግብጽ፣ ከሱዳን፣ ከወታደራዊ ቡድኖችና ከሌሎች የውጭ አጋሮች ጋር ያለውን ግንኙነት በማጠናከር የኢትዮጵያን የውስጥ ስብራትን ማረጋገጥን ትፈልጋለች። ጦርነቱን ማስቀረት ይቻል ይሆንን? ለጊዜው ምንም አይነት ይፋዊ ድንበር ተሻጋሪ ጦርነት ባይኖርም ኢትዮጵያን የውስጥ ግጭት እያመሳት ይገኛል። በክልሎች ውስጥ ያለው የአመጽ እንቅስቃሴ ለውጥም ተጽዕኖምና ለውክልና ጦርነትን በር ከፍቷል። ወደ ቀጥተኛ ግጭት የሚገቡበት ጊዜ መናገር ባይቻልም ግን የረጅም ጊዜ የተበታተነ ግጭት አወቃቀር አስቀድሞ ተዘጋጅቷል። የኢትዮጵያ ማዕከላዊ መንግስት ሰው አልባ አውሮፕላኖችና ዘመናዊ ስትራቴጂን በመንደፍ ላይ ነው። ኤርትራ በድብቅ ጦሯን እያጠናከረች ትገኛለች። በውስጥ ፋኖና የህወሓት ኃይሎች ዘመቻቸውን አጠናክረው ቀጥለዋል። ስለዚህ የዲፕሎማሲያዊ ለውጥ ወይም የስልጣን ለውጥ እስካልተደረገ ድረስ ይህ ፍጥጫ እስከ ከባድ ጦርነት ድረስ ሊቀጥልና ሊሰፋ እንደሚችል ተንታኞች ያስጠነቅቃሉ። በኢትዮጵያን የውስጥ ግጭቶች ውስጥ የኤርትራ ተሳትፎ ለመመከት የሚያስፈልገው የተሳለ የኃይል እርምጃ እንጂ ስሜታዊ ምላሽ አይደለም። ኢትዮጵያን በውስጥ እስክትገነጠል ኤርትራ ጂኦፖለቲካዊ ምህዳሯን በተለይ ቀይ ባህርን ለብቻው ለመቆጣጠር ለምታካሄደው ስልት ኢትዮጵያን ከኃይል በተጨማሪ ዲፕሎማሲያዊ መንገድ መከተል ያስፈልጋታል። የሚቀጥለው የጦርነት ምዕራፍ እንደ መጨረሻው መገመት ቀላል ቢሆንም የአንድም ሰው ሕይወት ሳይቀጥፍ በሰላማዊ መንገድ አለመግባባቶች እንዲፈቱ እንመኛለን። ሰላም ለሰው ልጆች ሁሉ። ቶሌራ ጎንፋ ነኝ። ሰላም ዋሉ።